የሚጎትቱህን አመለካከቶች መቀየር ነው። ከመሬት ተነስተህ እንደማትችል ሊሰማህ ይችላል። ወይ ካስተዳደግህ፣ ከመጣህበት የህይወት መንገድ ብዙ ነገሮች ሊጎትቱህ፣ ብዙ ምክንያቶች ሊኖሩህ ይችላሉ። እንደማትችል እንዲሰማህ ያደረጉ። እኔ ይህንን አልችልም፣ ይህንን እችላለሁ፣ ይሄ ነገር ለእኔ ይሆናል፣ ይሄ አይሆንም ልትል ትችላለህ። ብዙ አይነት ኋላ የሚያስቀሩ፣ ፈሪ የሚያደርጉ፣ እንዳትሞክር፣ እንዳትለወጥ እስርስር አድርገው የያዙ አመለካከቶች ይኖራሉ። አንዳንድ ሰው እኔ በፍጹም ደስተኛ ለመሆን አልተፈጠርኩም ብሎ የሚያምን አለ። አንዳንድ ሰው እኔ ሀብታም ለመሆን አልታደልኩም፣ በቃ ተፈጥሮ ነው ብሎ እርግጠኛ ሆኖ የደመደመ አለ። አንዳንድ ሰው እኔ ለትዳር በፍጹም አልሆንም፣ አላገባም፣ አልወልድም ብሎ ራሱ ላይ የቆረጠ ሰው አለ። የገንዘብ የእውቀት ሳይሆን የአስተሳሰብ ድሃ ልንሆን እንችላለን። ይህን አስተሳሰብ ሳንቀይር ደግሞ ህይወታችንን መቀየር በጣም ከባድ ነው። አስተሳሰባችንን እንዴት ነው ታዲያ የምንቀይረው? አይምሯችን ይህን አስተሳሰብ የገነባው ከሰበሰባቸው መረጃዎች ነው። በነገራችን ላይ መረጃ በአምስቱ የስሜት ህዋሳታችን ልንሰበስብ እንችላለን። ለምሳሌ የምንሰማቸው ነገሮች እየተደጋገሙ ወደ ውስጣችን ከገቡ እምነት ሊሆኑ ይችላሉ። ለምሳሌ ቤተሰቦቻችን ውስጥ የእኛ ቤተሰብ እኮ ለስራ አይሆንም፣ ለትምህርት አይሆንም፣ ለቢዝነስ አይሆንም ሲሉ ከሰማን እኔስ ከነሱ በምን እለያለሁ? ከነሱ የተለየ ዕጣ ፋንታ እኮ የለኝም ብለን ራሳችን ላይ የሆነ ጫና እናስቀምጣለን። ስለዚህ ቢዝነስ አትሞክርም። ከሰማኸው ነገር አልችልም ትላለህ። አንዳንዴ የምታየውም ነገር ህይወትህን ይወስነዋል። ብዙ ነገር ሞክረው ያልተሳካላቸውን ሰዎች ታያለህ። ሞክረው የከሰሩ፣ ትዳር ውስጥ ገብተው በፍቺ የደመደሙ፣ ደስተኛ ያልሆኑ ሰዎችን በዙሪያ ታይና እኔስ ከነሱ የተለየ ምን እድል አለኝ፣ ምን ዕጣ ፈንታ አለኝ ትልና አይ አልችልም ትላለህ። ራስ ላይ የሆነ የሚተበትብ ነገር ቁጭ አድርጎ አስሮ የሚያስቀምጥ አመለካከት ትገነባለህ። የምታየው የምትሰማው ነገር ማንነትህን ይወስነዋል። ወደ አይምሮህ የሚገባው መረጃ ካልተቀየረ አንተ አትቀየርም። የተሻለ ነገር ካላየህ፣ የተሻለ ነገር ካልሰማህ እንዴት ነው የተሻለ ሰው የምትሆነው? ስለዚህ የምትሰማው ነገር positive መሆን አለበት። እንደምትችል፣ ብዙ ነገር እንደምትቀይር፣ ምንም ነገር እንደማያቅትህ መስማት አለብህ። የምታየው ነገር ከአንተ በፊት የምትፈልገውን ያሳኩ ሰዎች፣ እነሱ ካሳኩት እኔ ምን ያቅተኛል የሚያስብሉ ሰዎች፣ እነሱ ከዛ ከባድ የህይወት ምስቅልቅል፣ ከዛ ከባድ ነገር ወጥተው እዚህ ከደረሱ እኔማ እነሱ የደረሱበት አይደለም አልፌያቸው ልሄድ እችላለሁ የምትላቸውን አይነት ሰዎችን መመልከት፣ ጥሩ ስሜት የሚሰጥህ፣ የሚያበረታ፣ ጉልበት የሚሆንህን ነገር ማየት መስማት አለብህ። ከዛ አይምሮ ውስጥ የምታስበው ነገር ፍርሃትህ በድፍረትህ ሲተካ፣ ብዙ ነገሮች ላይ የምትፈልገውን ስታሳካ፣ ደስተኛ ስትሆን፣ ያመንክበትን ስታደርግ፣ ብዙ ነገር ስትቀይር በአይምሮህ ማሰብ። አየህ፣ አሁን አስተሳሰብህ መቀየር ይጀምራል። ለምን? የምትሰማው፣ የምታየው፣ የምታስበው ነገር ተቀየረ። ሶፍትዌሩን ቀየርከው፣ ሃርድዌሩን መቀየር ቀላል ነው። አየህ፣ አይምሮህ የሚያስበው የሚያሰላስለው ነገር ሲቀየር የሚያደርገው ነገር ይቀየራል። ለምን? ሁሉ ነገርህን የሚያዘው አይምሮህ እኮ ነው። አንተ ውስጥ ያለው ነገር በሙሉ የሚታዘዘው በአይምሮህ ነው። እጅህ እንኳን እንጀራ ጠቅልሎ የሚጎርሰው አይምሮ ሲያዝ ነው። መቼም አንተ ሳታውቀው እጅህ ጠቅልሎ አፍ ላይ አያመጣው። አንተ ማዘዝ አለብህ። ህይወትህም ላይ የምታስበውን፣ የምታደርገውን፣ የምታየውን አንተ ማዘዝ አለብህ። አንዲት ወዳጄ ምን አለችኝ? ለአንድ ወር ያህል ዜና መስማት ሳቆም፣ የሚያስጨንቁ ምቾት የሚነሱ ነገሮችን ማየት ሳቆም ወደ ራሴ በጣም ማተኮር ጀመርኩኝ። ቢዝነሴን መቀየር ጀመርኩኝ። ብዙ ለውጥ አየሁ። ለካ አይምሮዬን ያጨለመው የማየው የምሰማው ነገር ነው አለች። የምትሰማውን የምታየውን ነገር መቀየር አለብህ። አመለካከትህ